ፍርድ ቤቶች የሚሰጡትን ፍትህ ውጤታማነት የሚለካው በተደራሽነት፣ በወጪ ቆጣቢነትና በአጭር ጊዜ ውሳኔ በመስጠት ነው ይላሉ የዘርፉ ባለሙያዎች። በዚህ መመዘኛ በፌዴራል ጠቅላይ ፍርድ ቤትና በክልል ፍርድ ቤቶች የዳኝነት አገልግሎቱ ችግሮች አሉበት ነው የሚለው በፌዴራል ጠቅላይ ፍርድ ቤት ጉባኤ ላይ የቀረበ መነሻ ጽሑፍ።
ጭብጥ በአግባቡ አለመለየት፣ የግራ ቀኙ ማስረጃ በትክክል አለመመዝገብ፣ ውሳኔው የመዝገቡ አጠቃላይ የክርክር ባህሪ ጨምቆ ያለመያዝ ችግር፣ ገላጭ አለመሆን፣ በአማርኛ የስራ ቋንቋ ከሚሰሩ ከአማራ ክልል፣ ቤኒሻንጉል ጉሙዝ፣ ጋምቤላ፣ ደቡብ ብሔር ብሔረሰቦች ህዝቦች የሚመጡ ውሳኔ ግልባጮች ተነባቢ ካለመሆን ጋር የተያያዙ ናቸው። ጽሁፉ ስለማይነበብ ሰዎች እንደገና ሄደው እንዲያስገለብጡት ነው የሚደረገው እና አንዳንድ ክልሎች የፌዴራል ፍርድ ቤት የሰጠው ትዕዛዝ ያለማክበር ነገር ይታያል።
በመነሻ ጽሑፉ የተጠቀሱት ችግሮች በፌዴራልም ሆነ በክልል ፍርድ ቤቶች የሚታዩ ናቸው ብለዋል ተሳታፊዎች።
ዝርዝር ውይይት ማድረግ አለብን ብዬ አስባለሁ። ውይይት ማድረግ ብቻም ሳይሆን መመሪያም መዘጋጀት አለበት።
በክርክሮች ላይ እውነትን ለማፈላለግ የምናደርገው ጥረት ምን ያህል ነው? ክስ ስንሰማ በአግባቡ ተዘጋጅተን ክሱን ተረድተን እንሰማለን ወይ፣ ውሳኔ እንሰጣለን ወይ የሚለው ሊፈተሽ ይገባል።
ችግሮች ሁላችንም የምናውቃቸው ናቸው። በችግሮች ላይ ጥያቄ አልተነሳም። ይሄ ችግር ተጨባጭ ችግር አይደለም የሚል ጥያቄ አልተነሳም። ተጨባጭ ችግሮች ናቸው።
በእርግጥም ችግሮቹ በፍርድ ቤቶችና በባለ ጉዳዮች ላይ ተጽዕኖ አሳድረዋል። ይህም ፍርድ ቤቱ ተደራሽ እንዳይሆን ከማድረግ ጀምሮ ተገልጋዩ እንዲጉላላና ትክክለኛ ውሳኔ ለመስጠትም ችግር ሆኗል።
በአጠቃላይ የፍትህ ስርዓቱ በተለይ የፌዴራል ጠቅላይ ፍርድ ቤት ተደራሽ እንዳይሆን፣ ቀልጣፋና ውጤታማ የዳኝነት አገልግሎት እንዳይሰጥ፣ የቀጠሮ ፖሊሲ እንዳይተገብር፣ በተለይ ደግሞ በህገ መንግስቱ አንቀጽ 37 የተደነገገው የዜጎች ፍትህ የማግኘት መብት በማስከበር ረገድ ከፍተኛ ተግዳሮት ነው።
በቀረበው መነሻ ጽሑፍ የመፍትሄ ሀሳቦች የቀረቡበት ቢሆንም የችግሩ አሳሳቢነትን መሰረት በማድረግ መነሻ ጽሑፉ እንደገና ሰፊ ጥናት ተደርጎበት ለጉባኤው እንዲቀርብ ውሳኔ ተሰጥቷል።